የኤፌሶን አማኞች ወይንም አንድ አማኝ ወደ ጌታ ከመምጣቱ በፊት የነበረው ማንነት ምን ይመስላል? ምዕራፍ 2 ቁጥር 1 እስከ 3 ያለው መልእክት በሙሉ ይህንን የሚተነትነው። አንድ አማኝ ወደ ጌታ ከመምጣቱ በፊት የነበረው ማንነት አንደኛ በመንፈስ ዓለም ሙት ነው። በመንፈስ ዓለም ሙት እንደሆነ ቁጥር 1 ጀምሮ እንዲህ ይላል፣ በበደላችሁና በኃጢአታችሁ ሙታን ነበራችሁ ይላል። አንድ አማኝ ወደ ጌታ ከመምጣቱ በፊት ከእግዚአብሔር ጋር መገናኘት አይችልም። እግዚአብሔርን ማናገር አይችልም። እግዚአብሔርም እሱን አይሰማም። ምክንያቱም ኃጢአተኛ ነው። ምክንያቱም በደለኛ ነው። በዛ ምክንያት ቅዱስ እሱን ምንድን ነው የሚለው? ሙት ነው ይላል። ወይም በመንፈስ ዓለም ሬሳ ነው። እግዚአብሔርን ማናገር ማይችል ፍጥረት ነው። ሁለተኛ ፈቃዱ የተቀማበት ሰው ነው። አንድ አማኝ ወደ ጌታ ከመምጣቱ በፊት የእሱ ፈቃድ ተቀምቶ ነው ያለው። ፈቃዱ እንደተቀማ ቀጥሎ ባለው ይናገራል። በእነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙትም ልጆች ላይ አሁን ለሚሰራ መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁባቸው ይላል። በመንፈስ ዓለም ላይ አለቃ በሆነው በሰይጣን ተቀምቶ ነው ያለው። ፈቃዱ ተቀምቶ እሱ እንደሚፈልገው ሳይሆን ሰይጣን እንደሚፈልገው ነው የሚመላለሰው። ወደ ጌታ ያልመጡ ሰዎች ሊዝናኑ ይችላሉ፣ ሊደሰቱ ይችላሉ፣ ሊደባደቡ ይችላሉ፣ ክፉ ስራዎችን ሊሰሩ ይችላሉ። የትኛውም ስራዎች ሲሰሩ ፈቃዱ በሰይጣን ተቀምቶ ነው ያለው። ሲደባደቡ ብታገኙ ለምንድን ነው የምትደባደቡ ብላችሁ ብትጠይቁ እኔን ስለመታኝ፣ እኔን ወይም ስለተሳደበኝ ነው፣ እንደዛ ነው የሚሉት። ነገር ግን ምስጢሩ ይሄ አይደለም። እውነቱ ምንድን ነው? ሰይጣን ፈቃዱን ቀምቶ ሰይጣን እንደወደደው እየሆነ ነው ያለው። ሶስተኛ አንድ አማኝ ወደ ጌታ ከመምጣቱ በፊት ለሱ የሚኖረው ማንነት ምንድን ነው? የእግዚአብሔር የቁጣ ልጅ ነው። የእግዚአብሔር የምሕረት ልጅ ሳይሆን የቁጣ ልጅ ነው። እግዚአብሔር የሚቆጣበት ልጅ ነው። ስለዚህ አንድ አማኝ ወደ ጌታ ከመምጣቱ በፊት በእግዚአብሔር ተቆጥቶ ነው ያለው። እሺ፣ ቁጥር 3 ላይ ደግሞ እንዲህ ይላል፣ በእነዚህም ልጆች መካከል እኛ ሁላችን ደግሞ የስጋችንና የልቦናችንን ፈቃድ እያደረግን በስጋችን ምኞት በፊት እንኖር ነበርን። እንደ ሌሎቹም ደግሞ ከፍጥረታችን የቁጣ ልጆች ነበርን። እንዴት ነው እግዚአብሔር የሚቆጣው? ወደ ጌታ ያልመጣውን ሰውን እንዴት ነው የሚቆጣው? ምክንያቱም የልቦናውን፣ የምኞቱን፣ የስጋውን ፈቃድ ነው የሚያደርገው። የእግዚአብሔርን ፈቃድ አያደርግም። በዛ ምክንያት እግዚአብሔር ይቆጣዋል። የቁጣ ልጅ ነው። ስለዚህ ድሮ የነበረን ማንነት፣ ወደ ጌታ ከመምጣታችን በፊት የነበረን ማንነት የቁጣ ማንነት ነው። እግዚአብሔር በእኛ አይረክም፣ እኛን አይቶ አይደሰትም። በእኛ ይቆጣል፣ ይናደዳል ማለት ነው። ድሮ ወደ ጌታ ከመምጣታችን በፊት የነበረን ማንነት ይህን ይመስላል። የቁጣ ልጆች ነበርን፣ የሞትን ነበርን፣ ፈቃዳችን የተቀማን ሰዎች ነበርን። ይህ ትምህርት የነካችሁ ሰዎች subscribe፣ follow አድርጉ፣ like አድርጉ። ከቁጥር 4 እስከ ወደ ታች ባለው ሌላ ጊዜ እንገናኛለን። ተባረኩ። ወንድማችሁ አገልጋይ አሮን ጦና እባላለሁ።